ይስጥልን ውድ አድማጮቻችን፣ ይህ የእቴጌ ጣይቱ ፕሬስ የዜና ሰዓት ነው። ከኛ ጋር ቆዩ ብለን እንጋብዛችኋለን። እንደምታውቁት እንግዲህ ህወሓት እየተሳደደ ነው ያለው እና ልዩ ኃይል ብሎ በየቦታው ያዋቀራቸው፣ እርስ በርሳቸው እንዲጋደሉ ብሎ ያዋቀራቸው ልዩ ኃይሎች ሀረሪ፣ ኦሮሚያ፣ ቤንሻንጉል፣ ሲዳማ አሁን ዛሬ በእንትን ይገኛሉ። በአማራ ክልል አስፈላጊ ቦታ ላይ ናቸው ያሉት። ከእንደገና አፋር ደግሞ አሁን የተዘጋጀ ነው። ሲዳማ ማን ነው ሶማሌ። ስለዚህ የቀሩን ጥቂት ቤቶች ይመስሉኛል እና በጣም በጣም ደስ ይላል። ለማንኛውም እግዚአብሔር ይስጠው ህወሓት ያንንም በማደራጀቱ እግዚአብሔር ይስጠው። ምክንያቱም እንዲህ ያለ ያው እንትን ነው መልሶ ነው የሰው የዘራውን ስለሚያጭድ እንደዛው ያረገውን ነው አሁን እየተደረገበት ያለው እና በዛው ባነደደው እሳት ነው እየተቃጠለ ያለው። ይሁንና ትዴፓ ያወጣውን መግለጫ እንደዚህ እናቀርብላችኋለን። ህጻናትን ለጦርነት በማሰለፍ እየፈጸመ ባለው ወንጀል ህወሓት ተጠያቂ እንዲሆን ትዴፓ ጥሪ አቀረበ። የህወሓት አሸባሪ ቡድን ህጻናትን ለጦርነት በማሰለፍ እየፈጸመ ባለው ከባድ ወንጀል ተጠያቂ እንዲሆን የትግራይ ዴሞክራሲያዊ ፓርቲ ትዴፓ ጥሪ አቀረበ። የፓርቲው ጽህፈት ቤት ኃላፊ አቶ ተሻለ ንጉሴ በተለይም ለኢዜአ እንደገለጹት ህጻናትን ለጦርነት ማሰለፍ በኢትዮጵያም ይሁን በዓለም ህግ በከባድ ወንጀል ያስጠይቃል ብለዋል። የህወሓት አሸባሪ ቡድን ይህንን ህግ በመተላለፍ ህጻናትን በመመልመል ለጦርነት በማሰለፍ ወንጀል በመፈጸም ላይ መሆኑን ጠቅሰዋል። በመሆኑም ቡድኑ እየፈጸመ ባለው ከባድ ወንጀል ተጠያቂ ሊሆን ይገባል ሲሉም አሳስበዋል። የህወሓት የጥፋት ቡድን የተለያዩ ወንጀሎችን የመፈጸምና ሀገር የማፍረስ ተልዕኮ ይዞ የሚንቀሳቀስ መሆኑን ያስታወሱት የትዴፓ ጽህፈት ቤት ኃላፊ አሁን ላይ ደግሞ ህጻናትን ወደ ጦርነት መማገዱን ተያይዞታል ብለዋል። በመሆኑም ዓለም አቀፉ ማህበረሰብ የህወሓትን ቡድን በዓለም አቀፍ ህግ ተጠያቂ እንዲያደርግ ጥሪያቸውን አቅርበዋል። የትግራይ ህዝብ ምንም አይነት ዓላማና ምክንያት አልባ በሆነ ጦርነት ህጻናት ልጆቹን ማጣት ስለሌለበት የቡድኑን እኩይ ዓላማ መቃወምና ማውገዝ አለባቸው ሲሉ አቶ ተሻለ አሳስበዋል። በአሁኑ ወቅት በተለይ የግብረሰናይ ድርጅቶች የሽብር ቡድኑ በህጻናት ላይ የሚደርሰውን ወንጀል እያዩ ዝምታን መምረጣቸው የሚያሳዝን ሲሉም ተናግረዋል። በአሸባሪ ቡድኑ ተግባር መላው ህዝብ ጉዳት የሚደርስበት ቢሆንም በተለይ የትግራይ ህዝብ ዋነኛ ገፈት ቀማሽ በመሆኑ እንዲታገለው አቶ ተሻለ ጥሪያቸውን አቅርበዋል። ልጆችና ቤተሰቦቹን በውጭ ሀገራት እያኖረ የድሃ ልጆችን ወደ ጦርነት እየማገደ ያለውን የህወሓት ቡድን የትግራይ ህዝብ ሊቀበለው አይገባምም ነው ያሉት። የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህወሓት የሽብር ቡድን በህጻናት ላይ እየፈጸመ ያለውን ወንጀል በመቃወም በቅርቡ የአቋም መግለጫ እንደሚያወጣም አቶ ተሻለ ጠቁመዋል። በተባበሩት መንግስታት የህጻናት መብት ኮንቬንሽን አንቀጽ 38 ላይ ህጻናት ለጦርነት ያለመመልመል፣ ያለመሳተፍና የመሳሰሉት መብቶች እንዳሏቸው ሰፍሮ ይገኛል። ይህ የዜና ሰዓት ነው።